የምዕራብ ኦሞ ዞን በቅርቡ ሀገራዊ ለውጡን ተከትሎ በደቡብ ክልል ከተደራጁ ዞኖች አንዱና አርብቶ አደሮች በስፋት የሚገኙበት አካባቢ ነው። ከዞኑ ሁሉም ወረዳዎች በድጋፍ ሰልፉ ላይ የተገኙት ነዋሪዎች በጥፋት ኃይሎች ላይ መንግስት እየወሰደ ያለውን የሕግ ማስከበር ተግባር እንደሚደግፉና በየአካባቢያቸው ሰላምን ለማስጠበቅ የበኩላቸውን እንደሚወጡም ተናግረዋል።
አገሩን በጠበቀ፣ ህዝቡን በጠበቀ፣ የአገሩን ሉዓላዊነት በጠበቀ፣ ሰላምን ባስከበረ፣ ምንም ባላደረገው ዜጋችን ላይ፣ ወገናችን ላይ፣ ልጃችን ላይ የተፈጸመው ግፍ በእጅጉ በጣም ያሳዝናል፣ በጣም ያስለቅሳል፣ መኖርን ያስጠላል።
ለአገር ሉዓላዊነት እኛን ሲጠብቅ ደከመኝ ሰለቸኝ ሳይል ራሱን ሰውቶ ራሱን ሰጥቶ በምድረ በዳ እየተንከራተተ ያለውን መከላከያ ሰራዊታችንን ጉዳት በማድረሱ በጣም በጣም ልባዊ ሐዘን ነው የተሰማኝ። ነገር ግን እንዲህም ቢሆን ዛሬም ነገም መከላከያ ሰራዊታችን ተስፋ እንዳይቆርጥ እኛም በሴትነታችን ከሱ ጎን ለመቆም ነው አሁንም የምንሰራ።
ለመከላከያችን ደም መለገስና የተለያዩ ገንዘቦችን፣ ከብቶችና ፍየሎችን አምጥተን ለመደገፍ አስበን መጣውና ይህን አይነት ታሪክ እኛም ብዙ አመት ሽማግሌዎችን ብንሆንም መከላከያዎች የራሳችን ልጆችና የራሳችን ድንበር ጠባቂዎች በመሆናችን በጣም በሂሊክ ይዘናል።
በዕለቱ ከዞኑ ከሰባት ወረዳዎች ከመንግስት ሰራተኞች፣ ከነጋዴዎችና ከአርብቶ አደሮች ለመከላከያ ሰራዊቱ ያላቸውን የአብሮነት ስሜት ለመግለጽ በጥሬ ገንዘብ ከ2.2 ሚሊዮን ብር በላይና 16 የሰንጋ በሬ እንዲሁም ሌሎች የአይነት ድጋፎች መደረጉን የዞኑ ዋና አስተዳዳሪ አቶ ፋጁ ዋሳፒ ገልጸዋል። በጸረ ሰላም ኃይሎች የተፈናቀሉ የህብረተሰብ ክፍሎችን መልሶ ለማቋቋም በሚደረገው ጥረት ዞኑ ድጋፉን አጠናክሮ እንደሚቀጥልም አቶ ፋጁ አስረድተዋል።
ከመከላከያ ጎን ስለመሆናችን ደም የመለገስ ፕሮግራም እያደረግን ያለ ነው። ሁለተኛ ባለን ሰባት ወረዳዎች አስተባብረን በአይነትም በገንዘብም እስካሁን የተሰበሰበ ሀብት ወደ 2.2 የሚሆን ሚሊዮን ገንዘብ ተሰብስቧል። በአይነት የመጡ ንብረቶች አሉ። በግም ፍየልም ከብቶችም ድጋፉ አጠናክሮ እንደሚቀጥል ህዝባችን ቃል ገብቷል። እኛም አጠናክረን እንደ አመራር አስተባብረን እንሄዳለን ማለት ነው።
በዕለቱ ከ270 በላይ ተቀናሽ የነበሩ የሀገር መከላከያ ሰራዊት ከሰራዊቱ ጋር በመቀላቀል የዜግነት ግዴታቸውን ለመወጣት በሀገር ሽማግሌዎች ሽኝት ተደርጎላቸዋል። ደማችንን ለመከላከያ ሰራዊታችን በሚል መሪ ቃልም በዕለቱ የደም ልገሳ መርሃ ግብር ተከናውኗል።